ዘውትር ሰላም ጤናን የሚመኘው አወል ሲሪንቃ YouTube channel ነው። ሁልጊዜም ስለ ግብርና የሚያወራ፣ መረጃ የሚሰጥ፣ ግብርናን promote የሚያደርግ በሀገራችን ብቸኛው ቻናል ነው አወል ሲሪንቃ YouTube channel። እንደተለመደው ዛሬም ስለ ግብርና ነው የምናወራው። ዛሬ ደግሞ ይዤላችሁ የመጣሁት በኩታበር ወረዳ በጣም በዳይመረጭ ወይም በኦሮባንኬ በጣም የሚሰቃይ ወረዳ ነው ኩታበር ወረዳ ላይ። እና በዛ ወረዳ በቀበሌ 010 አካባቢ አንድ ሞዴል አርሶ አደር አለን። ሰይድ አበበ ይባላል። አርሶ አደር ነው። እና ለዚህ ለዳይመረጭ ላይ ላለውን ችግር መፍትሄ ስናፈላልግ ያገኘነው ሞዴላችን አርሶ አደር ነው ማለት ይቻላል። የአርሶ አደር ተመራማሪ ማለት ይቻላል። በአሁኑ ሰዓት ዳይመረጩን ለመከላከል እዛ አካባቢ ያሉ አርሶ አደሮች የሚጠቀሙትን ኬሚካል application ኑን የሚያሳይ፣ እንዴት መጠቀም እንዳለባቸው፣ እንዴት መርጨት እንዳለባቸው፣ ምን ያህል መጠቀም እንዳለባቸው እኛን ወክሎ በቃ ራሱ እንደ ተመራማሪ ሌሎች አርሶ አደሮችን ስልጠና የሚሰጥ ሞዴል አርሶ አደር ነው አርሶ አደር ሰይድ አበበ። እና እሱ ማሳ ተገኝቼ ነው ዛሬ እዛ አካባቢ። ያው የዳይበረጩ ችግር እንዳለ ነው። ከዛ ጋር ተያይዞ ደግሞ አርሶ አደሩ በራሱ ሽምብራ እንደ መፍትሄ ማየት እንደሚቻል እኔም ስልጠና የወሰድኩበት ነው ማለት እችላለሁ። የእሱ ክትትል ነው አብዛኛው። እና ምንድነው እሱ እንደነገረኝ ዳይመረጩ ተቋቁሞ ምርት በተሻለ ደረጃ መስጠት ይችላል። ሽምብራ የራሱ የሆነ መዋጨራም ነገር ስላለው ያንን ተቋቁሞ እንትን ዳይመረጩ ሽምብራውን የማያጠቃበት ሁኔታ እንዳለ ነው የሚነግረኝና ይህም ያው እንግዲህ ብዙ ጊዜ የምለው ነገር ነው። ከአርሶ አደሮቻችን ጋር በቅርበት በሰራን ቁጥር እኛም የምንማረው ነገር አለ። ምክንያቱም እነሱ ህይወታቸውን ሙሉ ከግብርና ጋር ስለተሳሰረ ስለሆነ እኛ ትምህርት ቤት ገብተን ተምረን ከትምህርትና ከስራ ጋር አንድ ላይ እያስተሳሰርን ውስንነት አለብን የኛ እውቀት። እና ትልቅ እውቀት ያለው አርሶ አደሮቻችን ጋር ነው። ከአርሶ አደሮቻችን ጋር ደግሞ በቅርበት ካሉበት አካባቢ ሄዶ በቅርበት ማማከር፣ ከእነሱ ጋር ልምድ ልውውጥ ማድረግ እና ለችግሮች አሁን ለምሳሌ proposal እንጽፋለን ስራ ምርምር ለመስራት፣ መነሻ ሀሳብ የሚገኘው አርሶ አደሮቻችን ጋር ነው። እና አርሶ አደሮቻችን ጋር በቅርበት እንደዚህ ስራዎችን በመስራት የተለያዩ ችግሮችን ከእነሱ መውሰድ ይቻላል። እንደዚሁም ደግሞ ለምርምር አሁን ለምሳሌ እሱ የነገረን ነገር አለ። ሽምብራ የተሻለ ነገር እንዳለው ነግሮናል። ያንን በምርምር አስደግፈን እኛ የተሻለ ነገር መፍጠር እንችላለን ማለት ነው። እና ይህንን share ለማድረግ ሞክሬያለሁ በኩታበር ወረዳ ቀበሌ 010 ከአርሶ አደር ሰይድ አበበ እና ከእሱ ጋር ያሳለፍኩትን። እና አወል ሲሪንቃ YouTube channel ን ስለ ግብርና መስማት ትፈልጉ እናንተ subscribe አድርጉ። ምክንያቱም ስለ ግብርና ብቻ ስለሚወራ ማለት ነው። እና ፖለቲካውን ለፖለቲከኞቹ፣ ይሄ ሰበር ምናምን የሚባል ነገር የለውም በዚህ ቻናል። እና የግብርናችን ነው። ማንኛውም የግብርና እንቅስቃሴ የሚተዋወቅበት እና እንደዚሁም ደግሞ ስራዎችን የሚጠናክሩበት፣ የሚበረታቱበት፣ የሚነገሩበት ቻናል ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe አድርጉ እላለሁ። ከዚህ በማስቀጠል የነበረውን ነገር የሚያሳይ አስከትዬ አቀርብላችኋለሁ። እኔ በዚሁ ልሰናበት። መልካም ጊዜ ይሁንላችሁ። ፈጣሪ ሀገራችንን ይባርክ፣ ሰላሟን ይጠብቅልን። ሁሉም ዜጋ ባለበት በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።
አሃ፣ መስከረም ተዘርቶ የሚገርም ነው። እና ግን ከኛ ዝርያ አልወሰድክም?
አልወሰድኩም።
እና እሱን እና አትነግረኝም ነበር?
እናመጣላችኋለን ብላ ነጭ ሽምብራ ብያቸው ጤፍ ዝርያም ያንን ዶክተር ሰይድ ያንን ሰርገኛ ጤፍ።
Okay። አሁን ይሄ መቼ ነው? የመስከረም?
የመስከረም።
የመስከረም ነበር። አሁን ጦሩ እንትን ሲል በወጉም አልበቀለ ልሹ ጭቃ ይዞ ነው መሰል። አሁን በኋላ በቅሎ ይሄ ብቻ ተበላሸ። አንቶ ጆሮ ከቡ።
እሺ፣ ችግር የለም። ይሄ አሁን ከመስከረም ከዘነበ በኋላ ሌላ መቼ ጥቅምት ላይ ዘንቦለታል?
አንድ የተዘነበ ጣጣ የለውም።
አልዘነበም።
በቃ መስከረም አንዴ።
አንድ የተበቀለ እሱ ዝናብ አይፈልግም።
የዛው ጊዜ
በቃ በአንድ ዝናብ ብቻ።
በአንድ ዝናብ።
በአንድ ዝናብ ነው።
ይሄኛውስ? ይሄ
ያው ነው።
ያው ነው። ይሄ ቀየም ሲል ልሻለው በቀለ።
አሃ፣ ይሄ እንትን እርጥበት ያለበት ቦታ ስለሆነ ነው እንደዚህ እርጥብ የሆነው።
አዎ።
አሃ አሃ።
ያው መስከረም ተተዘራ እሱ መስከረም ተተዘራ ጣጣ የለውም።
በቃ። አሃ።
ስለዚህ በቀለ እንኳን ጣጣ
ግን እዚህ ሽምብራ ለምዷል እንደዚህ አካባቢ?
ለመሩ አሁን።
ነው በቅርብ ማለት አሃ።
ቦታ ስለመደ።
እንትኑስ ይሄ ዳይመረጩ?
አይነካውም።
ሽምብራን አይነካውም።
አይነካውም።
የሚገርም ነው። በቃ ስለዚህ ቆይ እና እስቲ ቆይ፣ አይ እንደዚህ እኔ በደንብ እፈልጋለሁ መረጃውን።
የዘራ ነው።
ስለዚህ ባቄላውን ላግዝ ይችላል ሽምብራው ማለት ነው።
ያግዝ አገዘን እኮ አሁን አንደኛ ሽሮ ይችላል፣ ሁለተኛ ደግሞ አሁን ባቄላው ሲጠፋ ዘንድሮ ማለት ነው እየተገለበጠ ባቄላው ሲጠፋ እየተገለበጠ ሽምብራ ዘራል።
ና እዚች ጋር
አንድ ጊዜ እኔ ሞከርኩት መጀመሪያ ይሄን ሽምብራ ሊማር ይችላል ዋጋው ጠፋና እንደዚህ ባቄላ ዘራሁት። ከዛ ያ ሽምብራ ሌላ ሆነ ተከተለው። አሁን ሽሮን ተካ።
ስለዚህ በቀጣይ አትራቃለህ። በቀጣይ ባቄላው ቢጠፋ ሽምብራው ተክቶ ለሽሮም ለቆሎም ለንፍሮም መሆን የሚችልበት ሁኔታ
ቢጠፋ በደንብ እሱ ነው ያገዘን። አሁን ያገዘን እንጂ አለዛ ሽምብራው ማለት ነው ምርቱ በጣም ይመረታል አሁን እኛ ላይ።
ስለዚህ በቃ ስለ ሽምብራን በቀጣይ እቅድ መያዝ አለብን
አሁን ሽምብራ መሬት አዘጋጅተናል ለቀጣይ አዎ በሽምብራ ፓኬጅ ብትይዙት ማለት ነው።
ነው አይደለ? ነጩ ሽምብራ ሞክራችሁ ታውቃላችሁ?
ነጩ ሽምብራ እስካሁን አልሞከርነውም። አንድ ጊዜ ግን በሲሪንቃ ምርምሮች ሞክሬው ነበር። ምርጥ ሽምብራ ሆኗል።
ነጩ ማለት
አዎ የተወሰነ ሽምብራ ዘርተን ያው በመደብ ማለት ነው ምርጥ ሆናለች። ያችን ነጭ ሽምብራ ፈልገን
መቼ ነው የሚዘራው ሽምብራ እዚህ?
ነሐሴ አለቅ ሲል ይዘራዋል።
ነሐሴ።
አዎ ጳጉሜ ላይ
እህሉ ተለቀቀ። ምናልባት እህሉ ጠፍቶ ወይንም ግንቦት ዘርተን ግንቦት የተለቀቀ ይዘራል።
ኧረ እንደው ባይለቅም እህሉ ግድ የለም መሬት ለራሱ ይቀመጣል።
ግን እዚህ በልግ የለውም ማለት ነው ዝናብ?
በልግ ዝናብ አለ። አሁን መጋቢት ይዘንባል።
መቼ ነው የሚዘንበው? አሃ መጋቢት ላይ ይዘንባል።
አዎ
Okay ያኔ ምንድን ነው የሚዘሩት?
ምስር እንዘራለን።
ምስር ይዘራል?
አዎ የምስር ዝርያ ማባገኝ እውነት እኔ እንዲህ መሬት ሰዓችሁ ነበር ጨርሻውን ለመሞከር።
እዚህ ይዘራል? ኧረ እባክህ ቆይ እሺ ቆይ እንግዳውስ ይኸውልህ አሁን እኛ የሆነ አንድ ሙከራ አለን። እኔ ይዤ እመጣና ልክ እንደባለፈው መሬቱን ተኮናትረን ምስሩን እንሞክራለን።
እሰጣችኋለሁ።
ትደውልብኛለህ፣ አዘጋጅተህ እንትን በለው በበልጉ በደንብ መዝራት በምንችልበት ሰዓት።
እሺ አሁን መጋቢት እንዲዘንብ አሁን መጋቢት ላይ ይዘራል ምስሩ።
አዎ በጣም እሺ እሺ ይበቃል ማዘር።
ሰኔ ላይ ይለቃል።
አይ ለአንቱ ብቻ ሳይሆን
አይ ለሁሉም ነው፣ ችግር የለም።
ሰኔ ላይ ይለቃል። አሁን መጋቢት ቢዘራ ማለት ነው ሰኔ ላይ ይለቃል።
እሺ በቃ ስለዚህ አንድ በቃ አንተ ጋር አንድ እንሰራለን። የተለያዩ አምስት ዝርያዎች አንድ ተጨማሪ እናንተ የአካባቢው ዝርያ እንጨምርና አወዳድረን እንትን
ችግር የለም።
እኔንም አንድ መሬት ትይዛላችሁ።
እናደርጋለን። የት አካባቢ ነው?
እዛው ናቸው።
እዛው ነው ሰይዲ አሁን
በቃ እናየዋለን፣ ችግር የለም።
የኔ ይኸው ስፖስ ያለው
በቃ እንትን እናደርጋለን። ምንድነው የምናደርገው? የአንተ ላይ እንትን በድግግሞሽ እንሰራዋለን። የዛን አንዷን part አንዷን ደግሞ እነሳቸው ማሳና ሌሎቹ ላይ እዚሁ አካባቢ አድርገን እንትን እናደርጋለን።
ችግር የለም።
እንትኑስ ዳይመረጩ ምስሩ ላይ እንትን አሁን በበልግ እንትን አይልም።
ቢወጣም አይነካው። ያመጣል። አዎ ይወጣል፣ መውጣት ያመጣል።
በበልግም ይወጣል ማለት ነው።
ይወጣል፣ ይወጣል፣ ተቆርጦ ያመጣል።
Okay። ስለዚህ ያ ችግር አይሆንብንም ታዲያ?
አይ ምንም አይቀንስም አይቀንስም።
አይቀንስም አይደል?
ለደፈረሰው አሁን እያመረተ ነው።
በጣም ጥሩ።
ይነቀላል።
ለማንኛውም እንደ ሙከራም ስለሚሆን እንትን እናደርገዋለን።
በቀጣይ ዝናብ ተጣለ ማለት ነው። ይሄ የመረጭ glyphosate መድኃኒት ከተረጨበት እኔ አንዴ ሞክሬው ተቆጣጥሮታል።
ምስሩ ላይ Okay።
አዎ።
ስለዚህ
በክረምት ራሱ ባቄላ ስረጭ ምስር ነው ይበላ የለም ረጨሁላቸው ለመሞከር ማለት ነው።
Okay።
አለ።
በክረምት ምስር ይዘራሉ?
አዎ በክረምት ይዘራሉ አዎ።
እዚህ አካባቢ። አይ በቃ ስለዚህ አንድ ዋን እንትን site ኣችን አድርገን እንይዘዋለን። በቀጣይ እንደዛ እናደርገዋለን።
እሺ
እኛ አሁን እኔ አሁን አቀስታ አስቤ ነበረ። አንድ በቃ አንድ እንትን አቀስታ እናደርጋለን። ሁለተኛ እዚህ እናመጣለን። ችግር የለም። በቃ እንደውም ክረምቱንም እናስባለን፣ ይሄንንም እንደዚሁ እናስብና ባቄላውን እንዲያግዝ እናደርጋለን።
በልጉንም
አሁን ባቄላው ጫና እየመጣበት አዎ አሁን
ጫና መጥቶበታል። አሁን ባቄላው ምንድን ነው ያጠቃን? አሁን ጫናው በረዶ ከኔ መረጮ ይባስ በረዶና ኮርትም አሁን በረዶ ይነካ የለም ኮርትም ሲነካው እንዲሁ አይልም አለ አገሪቱ አሁን እየተቆጣጠራት አሁን ኮርትም የሚባል ነገር ነው።
በረዶ ነው። በቃ አሁን ኮርትሙን በቅርቡ አሁን እኛ ጥሩ እንትን ያገኘነው አለ አሁን ኖቨል የሚባል ኬሚካል አለ።
መረጃ አለ።
ዘሩን ከመዘራቱ በፊት ታሽቶ ይዘራል። አንድ እግር በቃ አይነካውም። አንድ እግር በቃ እሱን እናደርጋለን። ለዚህ ለዳይመረጩ ደግሞ glyphosate እንደለመድ ነው የምናደርገው እናደርጋለን። በዛ አድርገን በቃ እዚህ አካባቢ ያለውን የጥራጥሬ ምርት እንቅስቃሴ በቃ እንደዛ እናደርጋለን።
እኔ ይዝላቸው መሬቱ
እሺ፣ እናመሰግናለን።